የተንጣለለ የስፖርት ማዕከል ከ567 ሚሊዮን ብር በላይ የግል አንጡራ ገንዘባቸውን በማውጣት ላደረጉት፣ ላደጉባት፣ ለተማሩባትና ለሚወዷት ወልዲያ ከተማ በመስራታቸው ወንድሜ መሐመድ ሁሴንን ከሁሉ በፊት አመሰግናለሁ። አቦ ተባረክ። ቸር ሆነው ከሁሉም በላይ አብልጬ የምወዳትንና የማንነቴ መገለጫ የሆነችውን ወልዲያ ከእሷ ባገኘሁት የመንደርደሪያ እውቀት በመጠቀም ውለታዬን በአገልግሎት መልክ እንድከፍል ምክንያት ስለሆኑኝ ሼክ መሐመድን እጅግ አመሰግናለሁ። በዚህ ፕሮጀክት የተሳተፉና እውቀትን ክህሎትን ያገኙ የሥራ ባልደረቦቼ ሁሉ ተመሳሳይ ምስጋናቸው ለሊቀመንበራችን ለሼክ መሐመድ እንዲደርስላቸው ደጋግመው ስለጠየቁኝ እነሆ ከልብ እናመሰግናለን ብለዋል። ይቀበሉኝ። ሁለተኛ፣ የክልሉ የዞኑና የወልዲያ ከተማ ከፍተኛ እና ዝቅተኛ የአስተዳደር ሰራተኞች በሙሉ ላደረጉልን ከፍተኛ አክብሮት፣ ትብብር፣ ድጋፍ፣ ማበረታታትና ፍጹም ወንድማዊ አያያዝ በስራ ባልደረቦችና በራሴ ስም ሳመሰግን፣ በተለይ ለከተማው ሽማግሌዎች፣ የዞን አስተዳደርና የስፖርት ኮሚቴ ሰብሳቢ ለነበሩት ለአቶ ጸጋ አራጌና የከተማው ከንቲባ ለነበሩት ለአቶ ፀሐዬ መንገሻ ከፍተኛ ምስጋናዬንና አድናቆቴን አቀርባለሁ። በቅርብ ጊዜም ስልጣኑን ለወሰዱትም እንደዚሁ። ሶስተኛ፣ ከምመራቸው 25 የሚድሮክ ቴክኖሎጂ ግሩፕ ኩባንያዎች ውስጥ 10ሩ በተሰማሩበት የስራ ዘርፍ አማካይነት በህብረት ይህን ማዕከል ሰርተው ለማስረከብ ላደረጉት ከፍተኛ ጥረትና የባለሀብቱን ገንዘብ በመጠቀም ኮንትራት እየገቡ ስራውን ሰርተው ከፍ ያለ ደረጃ በመድረሳቸው ስደሰትና ስረካ ለዚህ ምክንያት የሆኑትን የሚድሮክ ቴክኖሎጂ ግሩፕ ሰራተኞችና ለፕሮጀክቱ አጋር የነበሩትን እነ አልቲሜት አርኪቴክትስ ሌሎችንም ከልብ ማመስገን እወዳለሁ። አራተኛ፣ በወልዲያ አካባቢ እስከ 800 ወጣቶች ቀጥረን ስናሰራ አንዳችም አደጋ ወይም አግባብ ያልሆነ ድርጊት ሳያጋጥመን ስታዲየሙ የሁላችንም ሀብት ነው በሚል መንፈስ መርሆ ከዚህ ፍጻሜ ላደረሱት ሁሉ ምስጋናዬ የላቀ ነው። ከላይ ከጠቀስኩት ውጭ ብዙ ልጠቅሳቸው የሚገባኝ አጋሮች እንደነበሩና እንዳሉ አውቃለሁ። ሁሉንም እዚህ መዘርዘሩ አግባብነት ስለሌለው በአጠቃላይ ምስጋናውን ለረዱንና ለተባበሩን ሁሉ እንዲደርስልኝ እጠይቃለሁ። ከምስጋና ባሻገር እንደ መሐንዲስነቴና እንደ ስራ መሪነቴ ስለ ስታዲየሙ የስራ ሂደት መዘርዘርን ብመርጥ እወድ ነበር። ሆኖም የዛሬዋን የተቀደሰች ቀን በዛሬው ቀን ለመገናኘት ምክንያት ለሆነው ለአንድየው ወንድሜ አብሮ አደጌ ለሼህ መሐመድ ሁሴን የእናመሰግናለን ደቂቃዎችን መሻማት ስለማልፈልግ አልፈዋለሁ። ከላይ የተጠቀሱት እንዳለ ሆኖ የሚከተሉትን ማዕከሉን ለየት የሚያደርጉትን ጉዳዮች ሳልጠቅስ ባልፍ ቁጭት ይዘኛልና መናገር እፈልጋለሁ። አንደኛ፣ ይህ የስፖርት ማዕከል በሼክ መሐመድ ሁሴን ስም እንዲጠራ አስተዳደሩና የከተማ ሕዝብ በመወሰናቸው እጅግ መደሰቴን፣ ከአሁን ቀደምም ለሼክ መሐመድ ብቻ ሳይሆን ለእኔ ለአነስተኛውም ጭምር መንገድ በስማችን እንዲጠራ በመደረጉ እጅግ ደስተኞች እንደሆን።
በትላንትናው ዕለትም የመወዳትን አዳጎ ለእኔ እዚህ አካባቢ ያለውን ለሼክ መሐመድ አደባባይ ስለሰየማችሁልን እናመሰግናለን። ለማንም ሰው ከሞተ በኋላ አድናቆትን መግለጽ ለተደነቀው ሰው ጥቅሙ ኢምንት ነው። በሕይወት ሳሉ ሕይወትን የሚያለመልም ምስጋና እና በጎ ስራ መስራት መለመድ ያለበት ከባድ መሳይ ቀላል ድርጊት ነው። በዚህ ድርጊት ደሴና ወልዲያን የሚስተካከላቸው የለም። ሁለተኛ፣ ይህ የስፖርት ማዕከል የተሟላ አገልግሎት እንዲሰጥ ከፍተኛ ወጪም እንዲያስጨምር በማድረግ ከስታዲየሙ ሌላ የዋና፣ የባስኬትቦል፣ የቴኒስ ወዘተ ስፍራዎች እንዲካተቱ በለጋሹ መጠቀሱና እንዲፈጸም መደረጉ ይህን የተንጣለለና የተሟላ ማዕከል እንድናገኝ አስችሎናል። የስፖርት ማዕከሉ በ10 የሚድሮክ ቴክኖሎጂ ኩባንያዎች ውስጥ በሚገኙ ኢትዮጵያውያን ሰራተኞች አማካይነት የምህንድስና፣ የማምረትና የመገጣጠም ስራው በሙሉ እንዲከናወን ተደርጓል። በአብዛኛው የሀገር ውስጥ ምርቶችና በጥቂት ከውጭ በግብዓትነት የተገዙ ቁሳቁሶች በሀገር ውስጥ ወደ ተለያዩ ቅርጾች እንዲለወጡ በማድረግ እውቀትን፣ ክህሎትን፣ ድፍረትንና ለወጣት መሐንዲሶች የቴክኖሎጂ የሙያ እድገትን በመጠቀም ይህን ኦርጋኒክ የሆነ ማዕከል በመገንባት እርካታ ያገኙ የስራ ባልደረቦቼ እንዲኖሩ ማድረግ መቻሉ እጅግ ከፍ ያለ የልብ እርካታ ሰጥቶኛል። እነዚህ ባለሙያዎች በቀጥታ በሀገራችን በሚሰሩ የስፖርት ማዕከላት ልምዳቸውንና እውቀታቸውን በመጠቀም እንዲያድጉ ለማድረግ በመንግስት በኩል ልዩ ትኩረት እንደሚሻ በትህትና መግለጽ እወዳለሁ። እነዚህ ወጣቶች በቀጣይነት እንዲሰሩ በማሰብ ያደረግነው ጥረት አበረታታች ሆኖ አላገኘነውም። ይሄ ሊታሰብበት ይገባል። እስከ መቼ ድረስ ነው graduate ያደረጉ መሐንዲሶቻችን የኮንትራት ጸሐፊዎች ሆነው የሚቀሩት? ሩቅ መንገድ በአንድ እርምጃ ይጀመራል እንዲሉ በሀገራችን ለሚሰሩ ስታዲየሞች በተሳታፊነት ከፍተኛ አስተዋጽኦ ሊያደርጉ የሚችሉ ባለሙያዎች ስላፈራን እነሱም መጠቀም ለቀጣይ የበለጠ የክህሎት እድገታቸው ይጠቅማልና ብናስብበት ጥሩ ነው ብዬ ማሳሰብ እወዳለሁ። እነዚህ ባለሙያዎች በስታዲየሙ የምታዩትን beam ሳይቀር ከውጭ ሀገር plate በመግዛት ቆርጠው በይደው በመጨረሻም በመትከል የሰሩ እንጂ ከውጭ ሀገር ተመርተው pre-engineered ሆነው በሚመጡ በሚገጣጠሙ ብሮች የተሰሩ አይደሉም። ለዚህ ማዕከል ከመብራት፣ ከቪዲዮና ከኦዲዮ መሳሪያዎች በስተቀር ከውጭ ተሰርቶ አልቆ ለመገጠም ብቻ የመጣ ቁሳቁስ የለም። ይህም ነው ኦርጋኒክ ነው የሚያስብለው። አራተኛ፣ ስራው ብዙ የሰው ጉልበት እንዲጠይቅ ወይም labor intensive እንዲሆን በማድረግ ብዙ የአካባቢ ወጣቶች ስራ እንዲያገኙ ብሎም ልምድና ክህሎት እንዲያዳብሩ በመደረጉ ለአካባቢ ወጣቶች የእውቀት ሽግግር ከፍተኛ አስተዋጽኦ እንዲያደርግ አድርገናል። አምስተኛ፣ ልክ ታላቁ የህዳሴ ግድብ ኢትዮጵያውያንን ለማስተባበር አስተዋጽኦ እያደረገ እንዳለው ሁሉ በተመሳሳይ መልኩ መሐመድ ሁሴን አሊ አላሙዲ ስታዲየም እና የስፖርት ማዕከል ለዚች ከተማ እድገት በየቦታው ለተበታተን ሰዎች፣ ከዚህ ከተማ አድገን በየቦታው ለተበታተን ሰዎች ከከተማይቱና ከአካባቢው ህብረተሰብ ጋር ያለንን ግንኙነትና ፍቅር እጅግ በጣም ከፍ እንዲል አድርጎታል። ይህም በምሳሌነት ሊወሰድ የሚገባ ሁናቴ ነው ብዬ አምናለሁ። ድር ቢያብር እዚህ ላይ ነው የሚሰራው። የስፖርት ማዕከል ዓለም አቀፍ ስታንዳርድ ይህ የስፖርት ማዕከል ዓለም አቀፍ ስታንዳርዶችን ያሟላ እንደመሆኑ ክረምት ከበጋ ውሃ ሳይቋጥር የሚያጫውት ሜዳ፣ የተሟላ ኦዲዮ፣ የ score board፣ የመብረቅ መከላከያ፣ የእሳት ማጥፊያ፣ የውሃ፣ የኤሌክትሪክ፣ የኢንተርኔት እንዲሁም የሚዲያ ልዩ ክፍሎች አካቶ የያዘ ነው። እንግዲህ hardware ኡ እድሜ ለአንድ እናቱ፣ እድሜ አንድ ለእናቱ ወንድም መሐመድ ይኸው ቀርቦላቸዋል። በመንግስትና በሕዝብ ትብብር ሶፍትዌሩ ወይም ተጫዋቾቹ እንዲገኙና ሁለቱም ተጣምረው በመስራት ውጤታማ እንዲሆኑ የሚያስፈልገው ኤሌክትሪክ power ወይንም management ና ገንዘብ በአግባቡ እንዲቀናጅ በማድረግ ከዚች ፓሪሳችን አድገው በቢዝነስ ዓለም ዝነኛ እንደሆኑት ሼክ መሐመድ በስፖርቱ ዓለም አንቱ የሚባሉ ወጣቶች ከአካባቢው እንደሚፈልቁ ከልብ አምናለሁ። ይህ እንዲሆን ይህ ማዕከል በስጦታ የሚረከበው የከተማይቱ አስተዳደር፣ የአካባቢው ሕዝብ፣ ክልሉና የፌዴራል መንግስትም በየደረጃው ትኩረት ሊሰጡት እንደሚገባ ከወዲሁ በአጽንኦት ማሳሰብ ተገቢ ሆኖ አግኝቼዋለሁ። ለእኔ በበኩሌ ከማንም በላይ አብልጬ፣ አድልቼ፣ ተቆጭቼና ቀንቼ ለመወዳት ወልዲያ ከወንድሜ መሐመድ የተሰጠኝን አደራ በስራ ባልደረቦቼ ብርታት ከዚህ ደርሶ በማየቴ እጅግ በጣም ደስ ብሎኛል። ይህን ራስን የመፈተሽ እድል እንዳገኝ ወደ ሀገሬ ተመልሼ ለእድገቷ አስተዋጽኦ እንዳደርግ ላመቻቸልኝ ወንድም መሐመድ ከዚያም በላይ ለፈጣሪ ምስጋና አቀርባለሁ። ይህች ከተማ ሼህ መሐመድና እኔ እጅና ጓንት ሆነን እንድንሰራ፣ እንድንከባበር፣ እንድንዋደድ፣ ውጤታማ እንድንሆን ስላበቃችን ይህንኑ ስሜታችንን ለከተማዋና ለሕዝቡ ያለን ልዩ ፍቅር የሚገልጽ ጽሑፍ በዚህ ስታዲየም ላይ ከምስላችን ጋር እንዲኖር አድርገናል። ዘፋኙ ለካ አያውቁንም እንዳለው ለሀገር እድገት በዚህ ሜዳ ዙሪያ ሎጓቸው የሚታየው 74 ኩባንያዎችን በኢትዮጵያ በማቋቋም የሚተጋውን አለቃዬን የደግነት ባህር ወይም reservoir እና የሚድሮክ ኢንቨስትመንት ሰራተኞችና ጥንካሬን አለኝታን የማያውቁ ሁሉ ሰከን ባለ መልኩ ግንዛቤ በመውሰድ ሌሎችም የበኩላቸውን አዎንታዊ አስተዋጽኦ በማድረግ በተመሳሳይ ሁኔታ በህብረት አካባቢያቸውን ለማሻሻል ጥረት እንዲያደርጉ የዚህ ማዕከል አጀማመርና አፈጻጸም ምሳሌ ይሆናል ብዬ ተስፋ አደርጋለሁ። እናት ሀገር ብዙ ሳይኖራት ካላት ውስጥ ብዙ ያደረገችላቸው እንደኔ እድለኞች የሆኑ ሁሉ በዚያው ልክ ሀገር ከእነሱ ብዙ ትጠብቃለች፣ ይገባታልም። ወልዲያ በአካባቢዋ ካሏት የቱሪስት መስህቦች በተጨማሪ በስፖርቱ ዓለምም መስህብ እንድትሆን ይህ ማዕከል እንደሚረዳ እርግጠኛ መሆን እችላለሁ። በመጨረሻም ይህ በዓል በተሳካ ሁኔታ እንዲዘጋጅ አብራችሁን በጎኔ ብዙ የወጣችሁ የወረዳችሁ የስራ ባልደረቦቼ፣ አስተዳደሩ፣ አካባቢው ሁላችሁንም ማመስገን እወዳለሁ። አመሰግናለሁ ስላዳመጣችሁ።